ሰላም ሰላም ጓደኞቼ፣ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ አንድ treatment ይዤላችሁ መጥቻለሁ። Anti aging ማለት በቆዳችን ላይ የቆዳ መሸብሸብ ወይም ደግሞ መሳሳት ላጋጠማችሁ ልጆች ለእናንተ የሚሆን treatment ይዤ መጥቻለሁ። አንድ የሻይ ማንኪያ የበቆሎ ዱቄት፣ ግማሽ የሻይ ማንኪያ የተፈጨ ሙዝ፣ ግማሽ የሻይ ማንኪያ ማር አንድ ላይ አድርጎ እነዚህን ሶስቱን በአንድ ላይ መደባለቅ፣ ሙዙን፣ የበቆሎ ዱቄቱንና ማሩን በአንድ ላይ ማደባለቅ። እንደዚህ ማላም። ከዛ በኋላ ፊታችሁን ንጹህ አድርጉት። ከዛ apply እናደርጋለን ማለት ነው። በ toner መጥረግ። ከዚያ አሁን mask ኡን apply ማድረግ። Apply ስናደርግ በመጀመሪያ ከታች ከዚህ ከደረታችን አካባቢ መጀመር፣ በስሱ መጀመሪያ apply እናድርግ። ከዛ በኋላ ማሳጅ እናደርጋለን ለትንሽ ደቂቃ ከ product ኡ ጋር ማለት ነው። ከዚያ ሙሉ ለሙሉ ይሄኛው በስሱ የምንቀባው መጀመሪያ ላይ የምንቀባው በስሱ ነው። ከዚያ ጣቶቻችን ንጹህ መሆን አለበት። በ circular motion ይህንን product ኡን በሰውነታችን ላይ ማሸት። ከዚያ ሙሉውን እንደገና በደንብ አድርጎ መቀባት። በፊታችሁ ላይ wrinkle ያወጣችሁ ልጆች፣ የፊት መጨማደዶች፣ fine lines ላወጣችሁ ልጆች በጣም ውጥር እንዲል የሚያደርግ anti aging የሆነ treatment ነው። ያ ይህንን ከ15 እስከ 20 ደቂቃ ማቆየት፣ ከመድረቁ በፊት እንደገና ከዛ ተቀብታችሁ ስታበቁ ከ15 እስከ 20 ደቂቃ መቆየት። ከመድረቁ በፊት ግን እንደገና መልሳችሁ ቅድም መጀመሪያ ላይ እንዳደረኩት ማሳጅ ማድረግ። ከዚያ በጣም ያልሞቀ በጣም ያልቀዘቀዘ ታጥባችሁ ማንሳት። ከዚያ በ toner እንደገና ደግሞ በ cotton pad አድርጋችሁ ማጽዳት። መጨረሻ ላይ በፊታችሁ በሚስማማችሁ oil ወይም ደግሞ cream massage ማድረግ። በዚህ መልኩ ይህንን treatment ተጠቀሙ። Brush ካላችሁ በ brush ተቀቡ፣ ከሌላችሁ ግን በእጆቻችሁ ብትቀቡም ምንም አይደለም።
መጨረሻ ላይ እንደዚህ ማሳጅ ማድረግ፣ ማሳጅ ካደረግን በኋላ እንታጠባለን ማለት ነው። አሁን ተለቅልቄ result ኡን አሳያችኋለሁ። ማጽዳት፣ ከ product ኡ የቀሩ ነገሮች በፊት ላይ ቢኖር እሱን ማጽዳት። ከዛ ከዚህ በኋላ እኔ ያው anti aging treatment ስለሆነ ያደረግኩት anti aging oil አደርጋለሁኝ። ማሳጅ ማድረግ የመጨረሻው step ይሆናል ማለት ነው። ማሳጅ ስታደርጉ ሁልጊዜ oil ወይ ደግሞ ክሪም ለፊታችሁ ለቆዳችሁ type የሚስማማ ማድረግ። Final result ኡ ይህን ይመስላል። ፊቴ እንደተመገበ በጣም ያስታውቃል። በጣም ደስ ብሎታል። እዩት። ይህን ይመስላል እንግዲህ። ይህንን treatment በሳምንት 3 ቀን ተጠቀሙት። በተለይ ቆዳችሁ በጣም ለሳሳባችሁ፣ መስመር በፊታችሁ፣ በግንባራችሁ፣ በአንገታችሁ የተለያየ ቦታዎች ላይ ላወጣባችሁ ሰዎች ይህንን አድርጉ እላለሁኝ። ከወደዳችሁት like፣ share እና comment እና subscribe አድርጉ። እንደዚህ አይነት ቪዲዮዎችን ጠቃሚ የሆኑ መረጃዎች እንዳያመልጧችሁ notification ኑን on አድርጉ። እጅግ አድርጌ አመሰግናለሁ። ቻው።